ወንበሬ በጣም እርቆኛል፣ በጣም ማለት ነው። ጠጋ ማለት አለብኝ። ኦፍ ሰላም ውድ ላይ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦቼ። እንግዲህ በቀደም በሰራሁት ቪዲዮ በጣም ብዙዎቻችሁ አዝናችኋል። በጣም ብዙዎቻችሁ ከኔ ጋር ሳለቅስ አልቅሳችኋል። እውነት ለመናገር ማርያምን እኔ ለማልቀስ ፈልጌ ምናምን ምናምን አይደለም፣ ግን አንዳንዴ የሆነ ነገር ስታስቡት ብቻ እኔ አልችልም። ምን አይነት ሰው መሰልኳችሁ? ወደ ቡቡ እንደሚባል አይነት ሰው እንደዛ ነኝ መሰለኝ። ሳላስበው እምባዬ ይፈሳል፣ ሳላስበው እምባዬ ይመጣል። ማርያምን እንጂ በጣም ራሴን እየተቆጣጠርኩ የሰራሁት ቪዲዮ ነበር። ምክንያቱም እኔ ሳለቅስ ብዙ አብራችሁ የምታለቅሱ እህቶች እንዳላችሁ አውቃለሁ። እኔ ሲከፋኝ ብዙ የምትከፉ እህቶች እንዳላችሁ አውቃለሁ። ማርያምን በጣም ብዙ ማለት ነው። ያን ያህልም ደግሞ እንባሽን እያፈሰስሽ ምናምን ብሎ ደግሞ የሚያፌዝብኝና የሚቀልድብኝ የሆነ ማለት እያስመሰልኩ እየዋሸው የሆነ ነገር ይሆናል አይደለ የሚመስላቸው ሰዎች አሉ። ነገር ግን የሁላችንም ውስጥ የሚያውቀው የኔ ውዶች ፈጣሪ ነው። እና ዛሬ ደግሞ አላለቅስም፣ እየሳኩኝ እየተጫወትኩኝ እኔ የመጣሁት። ቲጂዬ ሁልጊዜ አንቺ ስትስቂ ነው የሚያምርብሽ፣ እባክሽን ሳቂልኝ ለምትሉኝ እህቶቼ ንኮርኩሩኝ እና ልሳቅላችሁ እና አይለመደኝም እላለሁ ብዙ ጊዜ። እግዚአብሔር ነው የምላችሁ፣ ሚዲያ ላይ ማልቀስ አልፈልግም፣ ግን እንዳልኳችሁ ነው ማርያምን ሳላስበው እምባዬ ስለሚፈስ ነው ማለት ነው። እና በጣም ይቅርታ እንግዲህ ያስከፋችሁ፣ ከኔ ጋር አብራችሁ ያለቀሳችሁ፣ በእኔ ምክንያት እናንተ እንድታለቅሱ አልፈልግም እና ይቅርታ። አይለመደኝም። ሁለተኛ በቃ አይለመደኝም እንዲህ እላለሁ ሁሉ ጊዜ። ግን ማርያምን እንዳልኳችሁ ነው፣ ፈልጌው አይደለም የሚመጣውና ያው የሁላችንም ተፈጥሮ ይለያያል። ይህ ደግሞ ተፈጥሮ የሚሰጠንን ነገር አንዳንዴ መቀየር ይከብዳል። ነገር ግን እስቲ እሞክራለሁ ለመቀየር ማለት ነው። ውድ ቤተሰቦቼ እንግዲህ ያው በዛ ቪዲዮ ላይ በጣም ብዙ ነገሮችን አይተናል፣ ስድቦችን አይተናል፣ ምርቃቶችን አይተናል። እንደተነጋገርነው በጣም ብዙ ነገሮችን አይተናል። ይሁን ምክንያቱም እንዳልኳችሁ ነው የውስጣችን የሚያውቀው ፈጣሪ ስለሆነ ማለት ነው። ደግሞ የጠቋቆርኩት ምናምን ፀሐይ ላይ ነው ስራ ምሰራው ውጪ ነው እንዳልኳችሁ ፀሐይ ስላለ ምናምን ግዴታ ነው መጥቆሬ። ገና ከዚህ በላይ ጠቁራለሁ፣ ከሰል መስላለሁ። ዋናው ነገር ፈጣሪ ጤናዬን ብቻ ይስጠኝ እንሰራ እንጂ እኔ ለከለሬ መጥቆሬ መቅላቴ ምናምን ምንም አይጨንቀኝም አይጠበኝም ማለት ነው። አረብ ሀገር እያለሁ በጣም ቀይ ነበርኩ አይደል እንዴ? ኢትዮጵያ ስመጣ ትንሽ መለስ አልኩ። አሁን ደግሞ ፀሐይ ላይ ምናምን ስወጣ ደግሞ ገና ጠቁራለሁ። መልኬ ምንም አያሳስበኝም። ዋናው እግዚአብሔር ጤናዬን ሰጥቶኝ ስራዬን ልስራ ነው የምላችሁ። ያው ራይድ ስትሰሪ ተጠንቀቂ ምናምን ላላችሁ እህቶቼም እጅግ በጣም አመሰግናለሁ። በተቻለኝ መጠን ጥንቃቄ እያደረግኩ ነው የምሰራው። ከዛ ውጭ ግን መንገዴን ሁሉ ነገሬን እኔ ለፈጣሪ አሳልፌ ሰጥቼ ነው የምወጣውና አታስቡ። ምንም ነገር እግዚአብሔር ካላለው፣ እግዚአብሔር ይሄ ነገር በወቅቱ ይሁን ካላለው የሚሆን ነገር የለም። ስለዚህ ጠባቂ ፈጣሪ ነው። ሁሉ ነገሬን ለፈጣሪ ሰጥቼ ነው የምወጣው የኔ ውዶች ማለት ነው። ምንም ነገር አታስቡ። ከጎኔ ላላችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። ሌላው እንግዲህ ዋናው point እንግዲህ የመጣሁበት ጉዳይ ምንድን ነው? እንዳልኳችሁ ሚዲያ ላይ ሲወጣ ያው የሚወዳችሁ ሰዎች ይኖራሉ፣ የሚጠሏችሁ ሰዎች ይኖራሉ። በዛ መሀል የሆነ ነገር ሲፈጠር እናንተን መናገር፣ እናንተን መስደብ፣ እናንተን ማንቋሸሽ ምናምን የሚጠቀሙ ሰዎች አሉ። እድሉን ተጠቅመው አይገርመኝም። ምክንያቱም የማውቀው ነገርና አምኜበት የገባሁበት ነገር ስለሆነ ማለት ነው። አስመሳይ እንደዚህ ነው፣ ከዚህ ገብቶ ከዚህ ወጥቶ የምትሉ ሰዎች እንግዲህ ራሳችሁ አስመሳይ ስለሆናችሁ ይመስለኛል። ሰውን አስመሳይ የምትሉት መቼስ ራሱ የሆነው ነው አይደለ? ሰውን የሚያውቀው ስለሆናችሁ ይሆናል። እንግዲህ ምንም ማድረግ አልችልም። እኔ ግን ምንም የማስመስለው ነገር የለም፣ ምንም ነገር የለም። ሲቀጥል ኢክራም ነች እናንተን የምታጣላችሁ፣ እቺ እንደዚህ እንደዚህ እሷን ታያት ምናምን ለምትሉኝ ኢክራም እኔና ሀናንን የምታጣላን ነገር የለም። የሆነ ሰው እንዴት ልንገራችሁ ግን እኔ መናገር አልፈልግም። ምንም በራሳችን ነገር ሊሆን ይችላል። ገባችሁ? መጀመሪያ የሆነ ያለብን ነገር ብሶት ይኖራል ምናምን፣ እንደዚህ አይነት ነገር ሲፈጠር የሆነ በቃ የሆነ ነገር ብለን እንለፈው አይደለ? ያው እንደነገርኳችሁ ነው። ሆድ ለምግብ ብቻ አይደለም የተፈጠረው፣ ብዙ ነገር መያዝ ይችላል። ስለዚህ እኔ ብዙ ማውራት አልፈልግም። ግን አንድ ነገር ልላችሁ የምፈልገው ምንድን ነው፣ ለራሴ የሚበጀኝን እኔ ነኝ የማውቀው። ማርያምን ነው የምላችሁ። እናንተ የውስጤን የምታውቁት ነገር የለም። ከካሜራ ጀርባ ያለው ነገር የምታውቁት ነገር የለም። እኔ ለራሴ ለቲጂ ምንድን ነው የሚጠቅማት ምናምን የሚለውን ነገር ራሴ ነኝ የማውቀው አይደል? ሕፃን ልጅ አይደለሁም፣ ትልቅ ሰው ነኝ። እናንተ እከሌ ትሻልሻለች፣ እከሌ እንደዚህ ነች ልትሉኝ አትችሉም። ማን እንደሚጠቅመኝ፣ ማን እንደሚጎዳኝ፣ ምን እንደሚጎዳኝ ጠንቅቄ አውቃለሁ አውቃለሁኝ። እናንተ ለእኔ በማሰብ ነው ያንን የምትሉኝ። ግን ደግሞ የኔ ውዶች እሱን ለእኔ ተውልኝ ማለት ነው። በመቀጠል ደግሞ ኢክራምን አሁን ነው የተዋወቅሻት። ድሮም ሴት ጓደኞች አዳዲስ ሰው ሲገኝ እንደዚህ ይባላል፣ እንደዚህ ይሆናል ምናምን፣ የድሮ ጓደኛ ተትቶ ወደ አሁን ወደ አዲስ ወደ መጣው ሰው ጋር ይኬዳል ምናምን ለምትሉኝ ሰዎች እኔ እንደዛ አይደለሁም። እናንተ ልትሆኑ ትችላላችሁ፣ እኔ ግን እንደዛ አይደለሁም። እኔ የዛሬ ዓመትና የ2 ዓመት የተዋወቅ ሰው ይቅርና ከ10 ዓመት በላይ ስደት ላይ እንኳን አብረን የነበረን ጓደኛ ማሞች አሁንም አለን። ምናልባት ካስታወሳችሁ ከዚህ በፊት ማሜ የሱፍ ሱፍና ቬሎ ምናምን አከራይ የምትባለው ጓደኛዬ እዛ ሱቅ ላይ ሆኜ አስተዋውቄላችኋል። እሷ ማለት ጓደኛዬ ነች። ከ10 ዓመት በላይ ከስደት ጀምሮ አብረን የነበረችን ጓደኛዬ ነች። እኔ እንደዚህ አይነት ሴት አይደለሁም ልላችሁ ፈልጌ ነው ይሄን ማስረዳችሁ። ብዙ ጓደኞች አሉን ከልጅነት ጀምሮ የነበሩ፣ አሁንም ያሉ አሉ እና እንደዛ ልትሉኝ አይገባም። ሲቀጥል ደግሞ ኢክራምን ማቃት እኮ አሁን ኢትዮጵያ መታ አይደለም። በጣም የሚገርመው ቲሸርቱ ራሱ ለብሼዋለሁ። እግዚአብሔር ምስክሬ ነው። እኔ ይሄን ቪዲዮ ልሰራ ምናምን ብዬ አይደለም፣ ግን ነገሩ ሲገጣጠም ይገርማል። ይሄ ቲሸርት ይኸውላችሁ፣ ይሄ ቲሸርት እኔና ኢክራም ሳውዲ አረቢያ ላይ ተገናኝተን ነበረ። እስከነ መረጃው ነው የማሳያችሁ። ሳውዲ አረቢያ ላይ ተገናኝተን ነበረ። ጓደኝነታችን ከሳውዲ አረቢያ እንጂ ኢክራም ዛሬ ኢትዮጵያ መታ አይደለም የኔና የሷ ጓደኝነት። አንድ ልትገነዘቡ የምፈልገው ያንን ነው። የኔና እሷ ጓደኝነት ዛሬ ኢትዮጵያ መታ ምናምን ሳይሆን ኢክራምን እማቃት በፊት ከሃናን በፊት ሳውዲ አረቢያ እያለሁኝ ነው። እኔ ይሄንን የማስረዳችሁ ሌላ ነገር እንድታስቡ ወይ እኔ ከኢክራም ጋር ጓደኝነት ልቀጥል ነው ወይ ከሃናን ጋር ልተው ነው ወይ ከሃናን ጋር ጓደኝነቴን እቀጥላለሁ ኢክራምን ልተው ነው፣ ያ አይደለም የኔ point። እኔ እያስረዳኋችሁ ያለሁት ለምትጠይቁኝ ጥያቄ ኢክራምን ቀድሜ እንደማቃት ነው። ገባችሁ? ኢክራም ሳውዲ አረቢያ ላይ የማቃት፣ ሀናኒ ደግሞ ኢትዮጵያ ከመጣሁ በኋላ ነው የማቃት። መረዳት ከቻላችሁ መረዳት ትችላላችሁ ማለት ነው በዚህ። ስለዚህ ድሮም የሴት ጓደኞች እንደዚህ ስትሆኑ ሌላ ሰው ስታገኙ እንደዚህ ትቀያየራላችሁ ምናምን ምናምን ለምትዩ እህት ወይንም ለምትሉ መሰሎቿ ይሄ መልስ ሊሆናችሁ ይገባል ብዬ አስባለሁ። አይደለ? አዎ በቃ ግን እንደዚህ ተረጋግቶ መስራትን ቪዲዮ የመሰለ ነገር የለም። የኔ ውዶች ስትበሳጩ ቪዲዮ አትስሩ። እንደኔ አልቃሻ ትሆናላችሁ። ደግሞ እንባሽን እያፈሰስሽ ይባላል። እኔ በጣም ነው የምትገርሙኝ እኮ። እኔ ማርያምን ነው የምላችሁ፣ ሳለቅስ ከልቤ ነው የማለቅሰው እንጂ የሆነ እያስመሰልኩ የውሸት እንዴት በጣም እኮ ነው የሚገርመው ማርያምን። ለማንኛውም የኔ ውዶች ከተረዳችሁ በዚህ መንገድ ነው ላስረዳችሁ የመጣሁት። በክፋት አይደለም፣ በምንም አይደለም። ሌላው ቲጂ የሚበጃትን የሚጠቅማትን ጠንቅቃ ለምታውቅ ልጅ ነች። እኔ ማለት በቃ ጠንቅቄ የማቅ ልጅ ነኝ። ስለዚህ የኔ ውዶች ለኔ አታስቡ፣ ለኔ አትጨነቁ። እኔ የሚበጀኝን የሚጠቅመኝን አውቃለሁ። እሺ የኔ ውዶች አመሰግናለሁ ስለምክራችሁ፣ ስለምታስቡልኝ፣ ስለ ሁሉም ነገር አመሰግናለሁ። ወዳችኋለሁ ውድ ቤተሰቦቼ። ቪዲዮ ከተመቻችሁ ዛሬ ሳቅ ሳቅ እያልኩ ነው የመጣሁት። Like እያደረጋችሁ ትወጣላችሁ። ያስከፋችሁ፣ ያስለቀስኳችሁ ዛሬ እንግዲህ እየሳቅን እየተጫወትን የቆየ ነው። ለቅሶ የለም፣ ሀዘን የለም፣ ደስታ ነው አይደል እንዴ? ስለዚህ ቪዲዮ like እያደረጋችሁ ትወጣላችሁ። አመሰግናለሁ የኔ ውዶች፣ ወዳችኋለሁ።